በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ርዕሳችን ትህትና የሚል ነው። በእግዚአብሔር ቸርነት ሶስተኛውን ክፍል ነው የምናየው። ወደ ትምህርቱ ከመግባታችን በፊት እንጸልያለን። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 እስከ 30። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም ዕረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ሰምተህ የምትረዳ አንተ አምላካችን፣ ሰምተህ የማትታዘብ አንተ ወዳጃችን እናመሰግንሃለን። በቸርነትህ ከፍታን እየደለደልክ ዝቅታንም ከፍ እያደረግክ ጠማማን እያቀና ሸካራውንም ቀን እያለሰለስክ ለዚህ ስላደረስከን እናመሰግንሃለን። ጉልበት ያለው በዛለበት ዘመን ደካሞቹን እንዴት አኖርከን? ጥበብ ያላቸው በሳቱበት ዘመን ጥበብ የሌለንን እንደምን ረዳህን? ብዙ በጎ ስራ ይሰሩ የነበሩ በሰነፉበት ዘመን እኛን እንዴት አሰብከን? ጌታ እግዚአብሔር ሆይ እናመሰግንሃለን። ከራሳችን የሆነ ፈለግን አሰስን፣ ምንም አላገኘንም። ሁሉ ካንተ ነው ጌታ ሆይ። ጌታ ሆይ ዘርተን ለማጨድም በትነን ለመሰብሰብም አፍቅረን ለመፈቀርም ሰጥተን ለመቀበልም ዘርተን ለማብቀልም ጌታ ሆይ የእኛ ችሎታ አይደለም፣ ያንተ ችሎታ ነው። የዘረጋነውን እጃችንን የምናጥፈው ያጠፍነውንም የምንዘረጋው በአንተ ቸርነት ነው። ተቀምጠን የምንነሳው ተነስተንም የምንቀመጠው በአንተ ቸርነት ነው። ጌታ ሆይ ወጥተን የምንገባው ገብተንም የምንወጣው ተኝተን የምንነቃው ነቅተንም የምንተኛው በአንተ ቸርነት ነው። ጌታ እግዚአብሔር ሆይ አንተ ካልፈቀድክ ኃይልን ካልሰጠ አንተ ካልረዳ ይሁን ካላልክ የጠቀለሉትን እንጀራ ወደ አፍ ለማድረስ ዘላለም ይፈጃል። ሁሉን የምትይዝ ጌታ ሆይ የጠቀለሉትን ሳይጎርሱ ለዘላለም ያሸለቡ ከምግብ ጋር ላይገናኙ ያለፉ ብዙዎች ናቸው። ነገር ግን ያንተ ቸርነት፣ ያንተ ማዳን፣ ያንተ ይቅርታ በዝቶልን እኛም ባሪያዎችህን ብዙ ዘመን ስላኖርከን እናመሰግንሃለን። በምንሞትበት ዘመን ስለኖርን ዘመን ስለተጨመረልንም እናመሰግንሃለን። አንድ ጊዜም አይደለም፣ ሁለት ጊዜም አይደለም፣ እልፍ ጊዜ እድሜያችንን ስለጨመርክ ከሕዝቅያስ በላይ እድሜ የተጨመረልን እኛ እናመሰግንሃለን። እንደ ቸርነትህ ጊዜውን ባርክ፣ ስፍራውን ቀድስ፣ በደላችንን አቤቱ አትቁጠር። አንተ ባለጠጋ በምህረትህ ደግሞ ባለጠጋ ነህና የእኛን ትንንሽ ውድቀታችንን የእኛን ብዙ ድካማችንን ስንፍናችንን ሁሉ አትይብን። አቤቱ ቸርነትህ ከበደላችን ምሕረትህ ከድህነታችን ስለሚያይል እናመሰግንሃለን። እኔን ባሪያህንና ይህን ድምፅህን የሚሰሙትን ሁሉ ባርክ። እኛ በፊትህ እንሆናለን፣ ጓዳችንን አንተ ፈውስ። እኛ አንተን እንሻለን፣ አንተ ራእያችንን አብራ። እኛ ወደፊትህ እንጠጋለን፣ የሚከበንን ጠላት በትንልን። ለሀገራችን ለኢትዮጵያ ለሕዝቧ ሁሉ ሰላም፣ ደህንነት ስጥልን። የምንኖርባት ሀገር ስጠን። የምንኖርባት ምድር ስጠን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። በአራተኛው ክፍለ ዘመን ላይ የነበረ አንድ ቅዱስ አርሳኒዮስ የሚባል ቅዱስ በአራተኛው ክፍለ ዘመን ላይ የነበረ አርሳኒዮስ የሚባል አንድ የቤተ ክርስቲያን ቅዱስ እግዚአብሔር ሆይ የኔ አገልግሎት ላንተ የሚያስፈልግህ አይደለም፣ ያንተ አምላክነት ግን ለኔ ያስፈልገኛል ብሏል። ታዲያ እንድናገለግለው ለምን ጠራን? ማገልገላችን እግዚአብሔርን አይጠቅመው። ማገልገላችን የሚጠቅመን እኛኑ ነው። በማገልገላችን እግዚአብሔርን ባለዕዳ እያደረግነው እንደሆነ የሚሰማን ከሆነ በጣም ከንቶዎች ነን። በጣም ከንቶዎች ነን ወገኖቼ። ለማገልገልም እድሜ የሰጠን፣ ጥበብም የሰጠን፣ ጸጋም የሰጠን እግዚአብሔር ነው። እግዚአብሔር ነው። በዚህ ዓለም ላይ ወታደር ለመንግስቱ ይሞታል። ወታደር ለምድራዊ ገዢው ይሞታል። እኛ ግን ለዘላለም ጌታችን መሞት አይደለም መኖር እንኳን እየተሳነን ነው፣ እየተሳነን ነው። ለዚህ ለሚፈርስ ጎጆአችን ሌት ተቀን ነው የምንለፋው። ያውም ላንሞላው እንዋሻለን፣ ላንሞላው እናመነዝራለን፣ ላንሞላው ሐሰተኛ ቃል ኪዳን እናደርጋለን፣ ላንሞላው ጤነኛ እንሆናለን፣ ላንሞላው እናብዳለን፣ ላንሞላው እንጨነቃለን፣ እንቅልፍ እናጣለን፣ ሌት ተቀን እንሮጣለን። ለዘላለሙ ቤታችን ሞልቶ ለጠራን ጌታ ግን በጣም ደካሞች ነን። ስለዚህ እኛም እንደ አርሳኒዮስ ቅድስና ክብር ሲሆንልን፣ ቅድስና ጌጥ ሲሆንልን የምንለው ይህንን ነው። እግዚአብሔር ሆይ የኔ አገልግሎት ለአንተ የሚያስፈልግህ አይደለም፣ ያንተ አምላክነት ግን ለኔ ያስፈልገኛል ነው የምንለው። ሰዎች ለራሳቸው ትዕቢተኛ ይሆናሉ። ሰዎች በሰዎች ላይ ትዕቢተኛ ይሆናሉ። ሰዎች በእግዚአብሔር ላይ ይታበያሉ። እግዚአብሔር ግን ትሁት አምላክ ነው። ልጆቻችንን ማየት የምንፈልገው አንዱ እኛን ስለሚመስሉ ነው። ስለዚህ መልካችንን እያሰስን ነው ማለት ነው። እግዚአብሔር መልኩ ትህትና ነው። ወደኛ እንዲመለከት ትሁታን መሆን አለብን። ወደኛ እንዲመለከት ትሁታን መሆን አለብን። መዝሙሮቻችን ትህትና አላቸው ወይ? ስብከቶቻችን ትህትና አላቸው ወይ? በጣም ትሁታን መሆን አለብን ወገኖቼ፣ በጣም ትሁታን መሆን አለብን። ዛሬ ጽሞና በጣም እየጠፋ ነው ያለው። የንስሐ ዝማሬዎች በጣም እየጠፉ ነው ያሉት። በጣም ትሁታን መሆን ያስፈልገናል። ትሁታን ካልሆንን በጸሎት አድማ እናስጀምራለን። እንደውም እነኚህ መንፈሳዊ አድማዎች ጸሎት ላይ የሚጀመሩት ጌታ ሆይ ለአባቶቻችን ልቡና እንድትሰጣቸው እንለምንሃለን ይላሉ። 3-4 ሰው ነው ያቀናበረው። አሜን የሚለው ደግሞ 1000 ሰው ነው። ለካ አባቶቻችን ልብ የላቸውም። ከዚያ በኋላ በአንድ ቀን ጥሪ ህዝቡ ሁሉ ያድማል። ጸሎቶቻችን በትህትና የተዋቀሩ አይደሉም። ለሰማይ አምላክ አይደለም እየተናገርንበት ያለ ነው ወገኖቼ። የስጋ መሳሪያ እያደረግናቸው ናቸው ያሉት። ጸሎቶቻችን፣ ዝማሬዎቻችን አንዳንዶቹ አሽሙር ናቸው። የእግዚአብሔር የአምላክን ስም በከንቱ አትጥራ የሚለው ለዚህ ነው። በትክክል በእውነት ጠላቴ የምንለው ማንን ነው? እንደ በዝማሬዎቻችን ወገኖቼ እንደ ጠላቴ እያልን የምንለው ማንን ነው? ማንን ነው? ሰሙ ሰይጣንን ነው። ወርቁ ግን ጎረቤቶቻችንን ነው። እግዚአብሔር ያውቀዋል ያንን። ስለዚህ ዝማሬዎቻችን ትህትና እየጎደላቸው ነው ያሉት። አድራሻ እየሳቱ ነው። የዝማሬው አድራሻ ወደ ሰማይ ነው። እኛ ወደ ጎን እየተኮስን ያለ ነው። ልብ አድርጉ። ወታደር በመንግስት መሳሪያ ለግሉ አይዋጋም። በመንግስት መሳሪያ የራሱን ክብር ለማስጠበቅ አይዋጋም። ይጠየቃል፣ ይጠየቃል። ጎረቤቱን ቢበቀልበት ይታሰራል። ዳር ድንበር ወርዶ ግን የሀገርን ሰላም ቢያስጠብቅበት ይሸለማል፣ ኒሻን ይደረድራል፣ ማዕረግ ያስጨምራል። በእግዚአብሔር የጦር ዕቃ ጸጋ ማለት የእግዚአብሔር የጦር ዕቃ ነው። ጸጋ ማለት የእግዚአብሔር የጦር ዕቃ ነው። በእግዚአብሔር የጦር ዕቃ ለራሳችን መዋጋት አልተፈቀደም። በእግዚአብሔር የጦር ዕቃ የራሳችንን ክብር የራሳችንን ጥቅም ማስከበር አልተፈቀደም። ስለዚህ ዝማሬዎቻችን ትህትና እያነሳቸው ነው ያሉት። ምክንያቱም ከጾምን መባረክ አለብን። ስላልጾምን ነው መልስ ያላገኘ ነው። እየጾምን አይደለም ወይ?
አዎ መጾማችን የሌላውን አለመጾም እያሳየን ያለው፣ ስለዚህ አለመጾም ነው ወገኖቼ። በትዕቢት ከመጾም አሁንም የቀደሙት አባቶች ነው የተናገሩት። በትዕቢት ከመጾም በትህትና መብላት ይሻላል ብለዋል። በትዕቢት ከመጾም በትህትና መብላት ይሻላል ብለው የቀደሙት አባቶች ተናግረዋል። ምክንያቱም ምግብን የምንተወው እርኩስ ስለሆነ አይደለም። ቁርሳችንን የቀን ምግብ ለሌላቸው ለመተው ነው። ሶስት ጊዜ የምንበላውን አንድ ጊዜ የሚበሉት ለሌላቸው ለመተው ነው እንጂ ለቁጠባ አይደለም። ዛሬ የሚጾምበት አንዱ ነገር ምን ይመስላችኋል? ሁሉም አይደለም፣ ሁሉም አይደለም። በአንዳንዶች ዘንድ እንደምናየው ቅርጽ ለማስተካከል፣ ምግብ ለመለወጥ ብዙ ምክንያቶች አሉት። ለእግዚአብሔር ብለን አይደለም የእግዚአብሔርን ስራ እየሰራን ያለ ነው። ስለዚህ እውነተኛው ጾም ሊቁ እንደተናገረው ዓይን ክፉ ከማየት፣ አንደበት ክፉ ከመናገር፣ ጆሮ ክፉ ከመስማት መከልከል ነው። ወገኖቼ ክፉ የመናገርን ያህል ክፉ መስማትም በራሱ ኃጢአት ነው። ጆሮቻችን ረሃብተኞች ናቸው ክፉ ለመስማት። አንዳንድ ቅድስናችን ላለመናገር ነው የሚጠነቀቀው፣ ሌሎች ሲናገሩት ለመስማት ግን በጣም ትጉ ነው። ስለዚህ ትህትና ወደ እውነተኛው ጾም፣ ወደ እውነተኛው አምልኮተ እግዚአብሔር የምንሄድበት አውራው ጎዳና ነው። አውራው ጎዳና ነው። ለዚህ ነው ቅዳሴው ሲጀመር የሚጀምረው በንስሐ ጸሎት ነው። ስለዚህ ቅዳሴው የሚጀምረው በምንድን ነው? በትህትና ነው። ትህትና ከሌለን ከክርስቶስ ጋር ህብረት የለንም፣ ህብረት የለንም። ወገኖች ትዕቢትን እንደቀላል እንዳታዩት። አዳምን ገነት ያሳጣ ነው። እግዚአብሔርን ያህል ጌታ ገነትን ታህል ቦታ ያጣ ነው በትዕቢት ነው። የአዳም ትዕቢቱ ምን ነበረ? በተሰጠው ማመስገን ትቶ ያልተሰጠውን መሻቱ። ስለዚህ ባለን አለመርካት ትዕቢት ነው፣ ትዕቢት ነው። ዛሬ የሰው ልጅ ምን ውስጥ ነው ያለው ወገኖቼ? ምን ውስጥ ነው ያለው? ዛሬ ስለ ሰዎች እንኳን እንቆረቆራለን የሚሉት ምን ውስጥ ነው ያሉት? በአንድ ስራ ላይ ሁለት ስራ ለመያዝ፣ በአንድ ቤት ላይ ሁለት ቤት ለመጨመር ነው። ይቺ ዓለም የጋራ ቤታችን መሆኗን እስክንረሳ ድረስ አንዱ እያነቀው አንዱ ምራቁን እየዋጠን ያለው ምንድነው ችግሩ? ትሁት አለመሆን ነው። ትሁት አለመሆን ነው። ብዙ የድንበር ግጭቶችን እስቲ እዩ። ነገስታቱ እንቅልፍ እምቢ ሲላቸው የፈጠሩት ነው። ትዕቢት የወለዳቸው ብዙ ጦርነቶች አሉ ወገኖቼ። የትዕቢት ጎርፍ በጊዜ ካልገደብ ነው ዓለምን የማጥለቅለቅ አቅም አለው። ዓለምን የማጥለቅለቅ አቅም አለው። አዎ እግዚአብሔር የለሽ ትውልድ ፈጠርን። እግዚአብሔር የለሽ ትውልድ አመረትን። የግብረ ገብ ትምህርቶችን ከትምህርት ቤቶች እንዲወጡ በአዋጅ አደረግን። በእኛ ሀገር ብቻ አይደለም፣ በምዕራብ ሀገሮችም ሁሉ ይሄ የሰውን መብት መንካት ነው ተብሎ እንዲወጡ ተደረገ። ከዚያ በኋላ የተፈጠረው ትውልድ ምን አይነት ትውልድ ነው ወገኖቼ? በመንገደኛ አውሮፕላንን የጦር አውሮፕላን አድርጎ ህንጻ በስቶ የሚገባ፣ ይሄንን ለማድረግ ለአመታት ጭንቅላቱን አዙሮ የሚማር ትውልድ ያፈራ ነው ወገኖቼ። በክፋት የሚወዳደር በእልቂት የሚወዳደር ትውልድን ያመረት ነው። እግዚአብሔር አለ ብሎ ማመን ለራስ ጥቅም ነው። በሰላም ወጥቶ ለመግባት፣ በሰላም ወጥቶ ለመግባት፣ ህዝብን ትውልድን ለመግዛት እግዚአብሔር አለ ብሎ ማመን ያስፈልጋል። የእግዚአብሔርን ህልውና ማመን፣ የእግዚአብሔርን ህልውና ማስተማር ወገኖቼ የምንገዛውን ትውልድ እንድናገኝ ያደርገናል። አለበዛ የተፈታች ዓለም፣ ኦና የሆነች ዓለም፣ ባለቤት የሌላት ዓለም እየተፈጠረ ይመጣል። ብዙ ትህትናዎች በብዙ መንገድ እየጎደሉ ነው ያሉት። ከቤተ ክርስቲያን አባቶች ጋር የምንጣለው ለምንድን ነው? በጣም በትንሽ ቤተ ክርስቲያን አምና የሰጠቻቸውን የማዕረግ ስም እንኳን መጥራት ባለመቻል ነው። ለምን? ያቺ የክርስቶስ ሙሽራና እንደራሴ የሆነችው አምና የሰጠችውን ማክበር አለብን። አንድ ሰው ሊቀ ጳጳሱን ሰላም ሳይል ጀመረ። በአመቱ ተገናኙ። አባታችን ረሱኝ እንዲህ አላቸው። እንዴ ባለቤት የሌለው ቤት እንዴት እረሳለሁ? በአመቱ ነው የገባው። ክብር ለሚገባው ክብርን ስጡ ነው የሚለው መጽሐፉ። ወገኖቼ የዚህ ሁሉ የሚያታግለን ምን ይመስላችኋል? በልባችን ላይ ለእግዚአብሔር የቀናን የሚመስል ትዕቢት ስላደረብን ነው። ትዕቢት ስላደረብን ነው። እግዚአብሔር አክባሪ ነው። እንደ እግዚአብሔር አክባሪ የለም ወገኖች። እግዚአብሔር አክባሪ ነው። አንድ ሰው ሲጽፉ የውጭ ሀገር ጸሐፊ ናቸው። እግዚአብሔር እንደው በድንገት በራእይ ተገለጸልኝ አሉ። ሲጠራኝ ዶክተር እገሌ ብሎ ጠራኝ አሉ። እንዴ ጌታዬም ዶክተር ይለኛል ወይ? እግዚአብሔር ለካ አክባሪ አምላክ ነው አሉ። እግዚአብሔር አክባሪ አምላክ ነው። የእግዚአብሔር መንፈስ የምን መንፈስ ነው የሚለው? የክብር መንፈስ ነው የሚለው። የእግዚአብሔር መንፈስ በመካከላችን እንዳለ ከምንረዳበት ነገር አንዱ እንከባበራለን፣ እንከባበራለን። ሁለት አምባሳደሮች፣ የሁለት ሀገር አምባሳደሮች ምንም ቢቀራረቡ መጀመሪያ ሲገናኙ ክቡር አምባሳደር እንዴት ዋልክ ይባባላሉ። ምክንያቱም የአምባሳደር የሚኖረው ራሱን ሳይሆን ሀገሩን ወክሎ ነው። እኛ አምባሳደሮች ነን ተብለናል። የክርስቶስ መልእክተኞች ነን ተብለናል። ስለዚህ እርስ በርሳችን ምን ልንል ይገባናል? ልንከባበር ይገባናል። ከኛ መካከል ለራሱ የሚኖር አይደለም ለራሱ የሚሞትም የለም ተብሏል። እንኳን ኑሯችን አይደለም ሞታችንም እንኳን ለጌታ ነው። ስለዚህ ክብር ያለውን ዓለምና መንፈስ ቅዱስ የሚሰራበትን የክብር ዘመን ለማየት ትህትና በጣም አስፈላጊ ነው ወገኖቼ፣ በጣም አስፈላጊ ነው። የሃይማኖት አባቶችን በጣም ማክበር አለብን። የሀገር መሪዎችን በጣም ማክበር አለብን። አንድ ትልቅ ሽማግሌ ናቸው። እርቅን በሚመለከት በአንድ ትልቅ ስብሰባ ላይ ቆመው ሲጸልዩ ሰማሁኝ። የሚታወቁ ሰው ናቸው። ቁጭ ብዬ ነው የምሰማው። እግዚአብሔር ሆይ አሉ፣ የበላዩ ለበታቹ የሚያዝንበት የበታቹ ለበላይ የሚገዛበት ሀገር ስጠን አሉ። አዎ የበላይ ለበታች ካላዘነ፣ የበታች ለበላይ ካልተገዛ ሀገር አይቀጥልም። ይሄንን መቀባበል የሚሰጠን ምንድን ነው? ትህትና ነው። ትህትና ነው። ትህትና መተዛዘን አለው ውስጡ። አንድ የ8 ዓመት ልጅ የ6 ዓመት ወንድሙን አዝሎ መንገድ ላይ ይጫወታል። ወንድሙን አዝሏል፣ ግን እንደገና አሁንም ይጫወታል፣ ቀሎታል። አንድ ሰው ቆም አለና ማሙሽ አለው። አይከብድህም አለው። ወንድሜ ነው አይከብደኝም አለ። ወንድም አይከብድም። ዝቅ ለማለት ሌላውን ለመሸከም በእውነት ወገኖቼ ትሁት መሆን ያስፈልጋል። በጣም ሮሮ እናበዛለን። እስከ መቼ ነው የምረዳው ቤተሰቦችን? እስከ መቼ ነው ለራሴ የማኖረው የምንለው ነገር ትሁታን ስላልሆንን ነው። እኛ ረጂ አይደለንም፣ አቀባባይ ነን። ሰጪ አንድ አምላክ ነው። እግዚአብሔር ማዞር ይችላል። እኛን ተቀባይ እነሱን ሰጪ ማድረግ ይችላል። እስከ መቼ ነው የምንለው ነገር አለ ወገኖቼ። ያውም ኢትዮጵያዊ እንዲህ ማለት የለበትም። በ30 ዓመት ከቤት የወጣ ወጣት ወገኖቼ፣ በ30 ዓመቱ በ40 ዓመቱ ከቤት የወጣ ልጅ እንዲህ ማለት የለበትም። ወላጆቹን እንደ ንጉስና እንደ ንግስት ነው መያዝ የሚገባው። ዛሬም የሚወዱትን፣ ዛሬም ና የሚሉትን፣ ዛሬም ለመሸከም ፈቃደኛ የሆኑትን፣ ዛሬም ወገኖቼ እናቶቻችሁ ከሚስቶቻችሁ ጋር ለምንድን ነው የማይስማሙት? እንደነሱ ያልተንከባከበቻችሁ ስለመሰለቸው እኮ ነው። ምንም ምንም ብትሰራ እንደኔ አትሰራለትም ስላሉ ነው። ዛሬም ራሳችሁን ችላችሁ እንኳን እንደ ልጅ ነው የሚያዩአችሁ። ዛሬም አይቀየሟችሁም ወገኖቼ። ትሁት መሆን ያስፈልጋል። ትሁት መሆን ያስፈልጋል። ለወላጆቻችን ስለሰጠነው ገና የምናስብ ከሆነ ትሁታን አይደለንም ወገኖቼ። የተደረገልንን እንኳ አልመለስንም። ስለዚህ ሰጪ ካደረገን በጣም መደሰት ይገባናል። እግዚአብሔር ሆይ ማንም ለማንም አይሰጥም ወገኖቼ፣ ግን እጅ ስላደረከኝ አመሰግንሃለሁ። አቀባባይ ሎሌ ስላደረከኝ አመሰግንሃለሁ ማለት ይገባናል ወገኖቼ። እንደ የእኛን ገንዘብ እነሱ ካልበሉት ማን ሊበላው ነው? የሚወዱን ካልበሉት ጉበኞች ይበሉታል። ያሳደጉን ካልበሉት የኃጢአት አገልጋዮች ይበሉታል። ልብ አድርጉ። ገንዘብ ማለት በእጃችሁ የጨበጣችሁት በረዶ ማለት ነው። ከጥቂት ሰዓት በኋላ መቅለጥ ይጀምራል። በሚያልፍ ገንዘብ የማያልፍ ወዳጅነት ስሩበት። ክርስቲያን ማለት ሂሳብ የሚያውቅ ማለት ነው። የሚያልፈውን ገንዘብ ወደማያልፍ ዓለም የሚያስተላልፍ ነው። መላኪያውን ቅጽ ትፈልጋላችሁ? መላኪያው ቅጹ እናት አባታችሁ፣ መላኪያው ቅጹ የእግዚአብሔር አገልጋዮች፣ መላኪያው ቅጹ ድሆች ናቸው። ወደ ሰማይ መላክ ትችላላችሁ። ሳትሄዱ ገንዘባችሁ ተባዝቶ ይጠብቃችኋል። እግዚአብሔር ይመስገን። ቅዱስ እንጦንስን ሁላችን እናውቃለን። ይሄ በሶስተኛው ክፍለ ዘመን የነበረ ትልቅ አባት ምን ብሏል? አንድ ጊዜ ጠላት ዲያብሎስ በዓለም ላይ የዘረጋቸውን ወጥመዶች ሁሉ ተመለከትኩና ከዚህ ሁሉ ወጥመድ በምን ማምለጥ ይቻላል ብዬ ጮኩኝ አለ። አንድ ድምፅ ግን ወደ እኔ መጣ አለ፣ በትሁት ሰብእና የሚል። ስለዚህ ሰይጣን ያዘጋጀውን በዓለም ላይ የዘረጋቸውን ወጥመዶች የምንሻገርበት አንድ ምስጢር አለ። ትሁት ሰብእና። ትሁት ሰብእና በቃ ትህትናን የመሆን ህይወት። ወገኖቼ እኛ ማለት በጣም ከንቶዎች ነን። በጣም ከንቶዎች ነን። በጣም ብላሾች ነን ወገኖቼ፣ በጣም ብላሾች። እግዚአብሔር ረድቶን እንጂ ወገኖቼ ይሄ የተሸከምነው አካል የብዙ ነገሮች ጎረቤት ነው። የመፍረስ ጎረቤት፣ የመሽተት ጎረቤት፣ የመበላሸት ጎረቤት፣ የመሰበር ጎረቤት፣ የመቆረጥ ጎረቤት፣ የመሞት ጎረቤት ነው። ይሄ ተይዞ አይኮራም። ይሄ ተይዞ እንደውም ትሁት መሆን ይገባል። በጣም ትሁት መሆን ይገባል ወገኖቼ። እስከ ዛሬ ወባን በዓይናችን አናቃትም። የወባ ትንኝን በዓይናችን የማናቃት ግን ትገለናለች። በጣም ደካሞች ነን። በጣም ደካሞች ነን ወገኖቼ። አፍንጫችን እንደዚህ ቢያዝ የምናበቃ ሰዎች ነን። ትንፋሹ አፍንጫ ላይ ያለ ሰው እንዴት ነው የሚመካው? በንፋስ ስለቆሙ ነገሮች አስቡ። የመኪናን ይሄ ከመነዳሪ ነው አስቡ። ትንሽ ሲወጋ ሙሽሽ ብሎ ነው ቁጭ የሚለው። እኛ ማለት በንፋስ የቆምን ጎማዎች ነን። ትንሽ ስንነካ ሙሽሽ ብለን የምናበቃ ነን። ንጉስ ነው፣ ጳጳስ ነው፣ ትልቅ ሰው ነው። ከሞተ ከአንድ ደቂቃው በኋላ ሬሳው ታጠበ ነው የሚባለው። በስማችን የሚጠራን የለም። ስማችን ከአካላችን ቀድሞ ይፈርሳል። ግን ለስማችን ስንጋደል እንኖራለን። ለስማችን እንገላለን። ለስማችን እንጋደላለን። ስማችን ግን ለመሻር የሚቸኩል ስም ነው። በጣም ከንቶዎች ነን ወገኖች። በእኛ ውስጥ ክርስቶስ ዋጋ ካልሆነ በስተቀረ ምን የሚያስመካን ነገር አለ? ምን የሚያኮራ ነገር አለ ወገኖቼ? ዛሬ ዛሬ በዓለም ላይ ትልቁ ኃይል የት ያለ ይመስላችኋል?
በዓለም ላይ ያለው ትልቁ ኃይል መቃብር ውስጥ ነው ያለው። በምድር ላይ ካሉት ነገስታት መቃብር ውስጥ ያሉት ይበልጣሉ። በምድር ላይ ካሉት ጠቢባን መቃብር ውስጥ ያሉት ጠቢባን ይበልጣሉ። በምድር ላይ ካሉት ዝነኞች መቃብር ውስጥ ያሉት ዝነኞች ይበልጣሉ። በምድር ላይ ካሉ አገልጋዮች መቃብር ውስጥ ያሉ አገልጋዮች ይበዛሉ። የነገሰ መጨረሻው ሞተ ነው። ስለዚህ ዓለም ብዙ የሚያኮራ የሚያኩራራም አይደለም። የሚያኮራ ግን አንድ አለ። የሚመካ በእግዚአብሔር ይመካ። የተመካንበት ነገር ከእጃችን ሲወድቅ እኛም ሙሽሽ እንላለን። ስንመካ ያዩንም ማስተማሪያ ያደርጉናል። እገሌን ይዩት ነው የሚባለው። እግዚአብሔር በእኔ ተመኩ ያሉ እንዳናፍር ነው፣ እንዲሁ እንዳንዋረድ ለኛ ብሎ ነው እንጂ እግዚአብሔር ቀንቶ አይደለም ወገኖች፣ ለኛ ብሎ ነው። መመካትማ በእግዚአብሔር በማይሰበረው የሃይማኖት በትር፣ መመካትማ በእግዚአብሔር በማይጠፋው የእምነት ሻማ፣ መመካትማ በእግዚአብሔር በማይጠልቀው የህይወት ጀንበር። በትርም ይሰበራል፣ ሻማም ይጠፋል፣ ፀሐይም ይጠልቃል። እግዚአብሔር ብቻ እንዳበራ ይኖራል። እሱ ብቻ ነው የሚያስመካው ወገኖቼ። ስለዚህ ትንፋሽው በአፍንጫው ያለ ሰው፣ ልውጣ ልውጣ የምትል ነፍስ ያለችው ሰው፣ በማንኛውም አጋጣሚ ሊሄድ የሚችል ሰው፣ ሊያልፍ የሚችል ሰው፣ ሞትን ቤቱ አስቀምጦ አይደለም የመጣው፣ መስሪያ ቤቱም አስቀምጦ ሞትን ተሸክሞ የሚዞር የሰው ልጅ በጣም ትሁት ሊሆን ይገባዋል። በጣም ትሁት ሊሆን ይገባዋል። እግዚአብሔር ይመስገን። በዛ በብሉይ ኪዳን የሙሴን ድንኳን አስታውሱ። በውስጧ የነበሩ ብዙ የወርቅ ዕቃዎች፣ የወርቅ ንዋያተ ቅድሳት ነበሩ። ያንንም ያህል የወርቅ መጠን ዛሬ ያለው መንግስት ቢያገኘው በብሔራዊ ባንክ ቆልፎ በታንክ ነበር የሚያስጠብቀው። እግዚአብሔር ግን በድንኳን ነው ያስቀመጠው። ውድ ነገርን በድንኳን አስቀመጠ እግዚአብሔር። ድንኳኑ እኛ ነን ተብሏል። በድንኳን ሰውነታችን ውድ ጸጋ አስቀመጠ። ውድ የዘላለም ሕይወት፣ ውድ ልጅነትን አስቀመጠ። ስለዚህ ማደሪያው ድንኳን ነው፣ በውስጡ የተቀመጠው ግን ውድ ነው። በሸክላ ዕቃ ውስጥ ይህንን መዝገብ አኖረን የሚለው ይህንን ብልጥ መዝገብ ማለት ጥቅል ሀብት ነው ወገኖቼ። መዝገብ ማለት በጣም ጥቅል ሀብት ነው። በቁጥር የተቀመጠ ሀብት ማለት ነው። በጣም የተዝረከረከ አይደለም። በቃ ተተምኖ ይሄን ያህል የሚባል ነው። ግን በመዝገብ ያለ የተቆጠረ የታወቀ ነው። እግዚአብሔር ውድ መዝገብን በውስጣችን አስቀምጧል። ግን በምን ውስጥ? በሸክላ ውስጥ። እግዚአብሔር ይመስገን። አዎ ወገኖቼ፣ ይህንን ትምህርት ለምንድን ነው መማር ያስፈለገን? ትህትናን መማር ለምንድን ነው ያስፈለገን? ለምንድን ነው ይህን ትምህርት መማር ያስፈለገን? ትህትና የሁል ጊዜ ርዕስ ነው። በእርግጥ ለምንድን ነው ትህትናን መማር ያስፈለገን? ለምንድን ነው? ወደ ኋላ እንመጣበታለን። በየትኛውም የዓለም መዝገበ ቃላት ላይ ትህትና አይተረጎምም። የትኛውም ፈላስፋ ስለ ትህትና አላስተማረም። ትህትናን ኖሮ ያሳየን ኢየሱስ ክርስቶስ ብቻ ነው። ትህትና መልመጥመጥ ነው ለዓለም ሰዎች፣ የበታችነት ስቃይ ነው የሚመስለው። ትህትና ብዙ ርካሽ ትርጉሞች ነው ያሉት። ለምን ስንል ትህትና መለኮታዊ ገንዘብ በመሆኑ የዓለም መዝገበ ቃላት አይፈታውም። ዓለም ሊያውቀውም ሊቀበለውም አይችልም። ዓለም የሚጠብቀው የሚገድል ጌታን ነበረ። የሚሞት ጌታ ሆኖ መጣ። ስለዚህ ሊቀበለው አልቻለም። ብዙ ገዳዮች አሉ። እነሱ ያልማረኩትን ግን የሞተው ክርስቶስ ማርኳል። ስለዚህ ዓለም ትህትናን መረዳት ስለማይችል ኢየሱስ ክርስቶስ የሚዳሰስ ትህትና ሆኖ ነው የመጣው። አካላዊ ትህትና ሆኖ ነው የመጣው። እና ይህን ትምህርት መማር ለምንድን ነው ያስፈለገን? የመጀመሪያው ያወቁ ያወቁ ዲዳዎችንና የማያውቁ ተናጋሪዎችን ቦታ ቦታቸውን ለማስያዝ ነው። ብዙ ያወቁ ሰዎች አሉ፣ ዲዳ ሆነዋል። ብዙ የሚያውቁ ሰዎች ዲዳ ሆነዋል። ብናገር ሰው ይቀየመኛል፣ ዝም ብል እግዚአብሔር ይቀየመኛል፣ ስለዚህ አርምሞ ይሻለኛል ብሎ የተቀመጡ ሰዎች አሉ። ትህትና ማለት እያወቁ አላውቅም ማለት አይደለም። ያወቁትን በልኩ ማሳወቅ ነው። ምክንያቱም ለራሳችን አላወቅንም፣ ያወቅነው ለብዙዎች ነው። እያወቁ አላውቅም ማለት ትልቅ ጭካኔ ነው። ምግብ ይዞ ሰዎች ሲራቡ መጨከን ነው። እንደውም የእንጀራ ረሃብ ጥቅልል አድርጎ አንድ ቦታ ነው የሚያስተኛው። የእውቀት ረሃብ ግን ብዙዎችን ነው ጨርሱ ጨርሱ የሚያሰኘው፣ ፍጁ ፍጁ የሚያሰኘው። ስለዚህም የእውቀት ረሃብተኞች ላይ እንደ መዝጋት ነው። ዘመኑ ያወቁ ዲዳዎች እየሆኑ የማያውቁ ደግሞ ተናጋሪዎች የሆኑበት ዘመን ነው። ብዙ ተከታይ ያላቸው አዎ ብዙሃኑን ሊወክሉ ስለሚችሉ፣ እውነት ግን በብዛት አትለካም። እውነት በራሷ ነው የምትለካው። ወገኖቼ የሚገባቸው መድረኩን ካልያዙት የማይገባቸው ይቆጣጠሩታል። የተማረ ካልያዘው ጮሌ ይጨፍርበታል። ይህ ትህትና አይደለም። ትህትና ማለት የሚያውቀው መናገሩ፣ የማያውቀው ደግሞ መማሩ ነው። አንድ ሰው ሲናገር ነው በአደባባይ የሰማሁት። የቤተ ክርስቲያን አገልጋይ ነው። የሚያስተምረው ደቀ መዝሙር ነገረ መለኮት ለማጥናት ትምህርት ቤት ይሄዳል። የመግቢያ ፈተና የሚባል አለ። የመግቢያ ፈተናውን ተፈትኖ ሲጨርስ ደወለለትና ፈተናውን እየተፈተንኩኝ ያንተ ስብከት ትዝ አለኝ አለው። አውዱን አልጠበቀም ነው ነገሩ። እንዴ በመግቢያው እንዲህ የመዘንከኝ በማጠቃለያው ምን ልታረገኝ ነው ብያልኩት አለ። ወገኖቼ ገና በመግቢያ ፈተና አገልጋዮቻቸውን የሚመዝኑ አሉ። ገና በመግቢያ ፈተና ያስተማሯቸውን አባቶችን የሚመዝኑ አሉ። እግዚአብሔር ይርዳን ወገኖቼ። በቁፋሮ ልክ የእግዚአብሔርን ነገር አናውቅም። በትህትና ልክ ነው። በትህትና ልክ ነው። እንደ አይሁዳውያን ኦሪትን የበላ የለም። በቀን ውስጥ ይዘልቁታል። በየመንገዱን እያነበቡ በቃላቸው ነው ሙሉን ብሉይ ኪዳን የሚሉት። ሙሉ ብሉይ ኪዳን ስለ ክርስቶስ ነው የሚናገረው። ስለ ክርስቶስ የሚናገረውን ብሉይ ኪዳን እያነበቡ ክርስቶስን ሰቀሉት። ለካ ቅዱስ መጽሐፍ ይዞ አምላክን መስቀል አለ። ቅዱስ ትምህርት እየተማርንም አንዳንዴ ሰቃሊያነ እግዚእ ልንሆን እንችላለን። ትሁት ካልሆንን የጌታ ሰቃይ ነው የምንሆነው። ምክንያቱም መንፈሳዊ ነገር በቦታና በመተሻሸት የሚገኝ አይደለም። ያማ ቢሆን ኖሮ ይሁዳ እኮ ከጌታ ጋር አብሮ ውሏል አድሯል። አብሮ የማደር ውጤት አይደለም። ትሁት የመሆን የመፍቀድ ውጤት ነው። ለትህትና ልብን የመክፈት ውጤት ነው። ስለዚህ ያወቁ ዲዳዎች አንደበታቸውን መክፈት አለባቸው። አንድ ናፖሊዮን የሚባል ሰው ነው አለ የተባለው፣ ይቺን ዓለም ከክፉዎች ክፋት ይልቅ የእውነተኞች ዝምታ ነው የጎዳት ብሏል። አዎ ወገኖች፣ ከክፉዎች ክፋት በላይ የሚጎዳው የእውነተኞች ዝምታ ነው። እውነተኞች ዝም ካሉ እውነተኛ እውቀት እየጠፋ ይመጣል። ልብ አድርጉ። ሚዛኑም ከጠፋ ወርቁም ከጠፋ አደገኛ ነገር ነው። ወርቁን ሌላ ይገኝ ይችላል። ሚዛኑ ግን እንዴት ይጠፋል? ሚዛን ከሌለ፣ መስፈርት ከሌለ እውነተኛው ይወገዛል፣ ሐሰተኛው ያብባል።
የተማረው ሰው እንደ መናፍቅ ይታያል፣ ያልተማረ ሰው እንደ አማኝ ይቆጠራል። አንድ ትልቅ የቤተ ክርስቲያን አባት ናቸው። ደወሉልኝና መጽሐፍን አነበብኩት። ልጄ አሉኝ፣ አንድ ነገር ልምከር፣ ሁል ጊዜ ስትጸልይ መስፈርት ከሌለው ከዚህ ዘመን ያድነኝ ብለህ ጸልይ። አዎ ዘመኑ መስፈርት የለው ወገኖች፣ መስፈርት የለውም። መጽሐፉን የገለጠውን ሰው ትቶ ሰው ጋኔን የሚያከብረውን ሰው እየተከተለ ነው ያለው። ይሄ የሚመጣል ጋኔን አውጪ ነው፣ ይሄ የሚመጣል ጋኔን። የኢትዮጵያ ሕዝብ ጋኔን ወጥቶ አያልቅም ወይ? መቼ ነው ስለ ፍቅረ እግዚአብሔር የምንማረው? መቼ ነው ስለ ፍቅረ እግዚአብሔር ሲነገረን የምንደሰተው ወገኖቼ? አዎ እውነቱን ከሸሸን ሐሰተኞች ይገዙናል። ሐሰተኞች ይገዙናል ወገኖች። ስለዚህ ትሁት መሆን ያስፈልጋል። ትሁት መሆን ያስፈልጋል። ለዚህ ነው ይህን ትምህርት መማር ያስፈልጋል። ሁለተኛው ሁሉን አውቃለሁ የሚል አዙሪትና የአየር ላይ እውቀቶች እየበዙ ስለመጡ ነው። ሁሉን አውቃለሁ የሚል ሰው ጤነኛ ሰው አይደለም። ምክንያቱም ሁሉን ያለማወቁ ምልክት ነው። ሰው ሁሉን ሊያውቅ አይችልም። ሁሉን የሚያውቅ እግዚአብሔር ብቻ ነው። የተሰጠን እድሜም አንድ ነገርን አጥርተን ለማወቅ እንጂ ሁሉን ለማወቅ የሚረዳ አይደለም። በዚህ ዓለም ላይ አላውቅም ማለት ገና እኖራለሁ ማለት ነው። ህይወትን አዲስ የሚያደርግልኝ ገና የማላውቀው ነገር መኖሩ እኮ ነው። ሁሉን ካወቅኩ መጨረሻዋለሁ። ህይወትን እንግዳ የሚያደርጋት የእግዚአብሔርን ነገር እንግዳ የሚያደርገው ገና ለመማር ስለምኖር ነው። ትላንት እንደገለጽነው ነው። ህይወት ማለት ምረቃ የሌለባት ትምህርት ቤት ናት። ለዚህ ነው ግሪኮቹ እስክንሞት ለዘላለም የምንማር ነን ይላሉ። ይሄ ሁሉን አውቃለሁ የሚል አዙሪት የመጣው ለምንድን ነው ስንል የአየር ላይ እውቀቶች እየበዙ ስለመጡ ነው። ሰዎች ቁጭ ብሎ የእግዚአብሔርን ቃል መማር አይፈልጉም። ሁሉን ነገር እጃቸው ላይ ባለው ስልክ የሚያገኙት ነው የሚመስላቸው። ትምህርት ዲሲፕሊን ያስፈልገዋል። ቁጭ ብሎ በመምህር ስር መማር ያስፈልገዋል። ማደላደል ያስፈልገዋል። አየር ላይ የተለቀቁ እውቀቶች ሊኖሩ ይችላሉ፣ ግን ያልተጣሩ እውቀቶች ናቸው። ያልተፈተኑ እውቀቶች ናቸው። ዛሬ online church ኦች ሁሉ እየበዙ ነው ያሉት። ቤተ ክርስቲያን ግን አካላዊነት ነው። ኦንላይን ልናስተምር እንችላለን፣ ኦንላይን ልናቆርብ አንችልም። ግን ተጀምሯል። እኔ ይሄው እያነሳው ነው ህብስቱን፣ እናንተም አንሱ በቤታችሁ እየተባለ ጌታ የሞተው ሰውና እግዚአብሔርን ብቻ ሳይሆን ሰውና ሰውን ለማጋጠም ነው። ስለዚህ የክርስቶስን መስቀል ምልምል አድርገነዋል። ወደ ጎን ያለውን ስንቆርጠው መስቀል መሆኑ ይቀራል። ዘንግ ነው የሚሆነው። ወደ ጎን ከሰዎች ጋር ያለን ህብረት ነው። ትሁት መሆን ያስፈልጋል። ትሁት መሆን ያስፈልጋል። ብዙ እንዲማሩ ሰዎች ሲነገራቸው የሚሉት ነገር አለ። ያው ስለመጣን እኮ አይደለም። ዛሬ ዘመኑ እግዚአብሔር ይመስገን ሰልጥኗል። የሰለጠኑት እኮ በገዛ ስልጣናቸው ተጨንቀዋል። እኛ የምንኮራበትን ያህል የፈጠሩት እኮ አልኮሩም። ዛሬ ሰልጥኗል። እንደው አንዱን ከፈት ብታደርገው ስንቱን ነው የሚዘረግፍልህ። ቴሌቪዥኑን ብትከፍተው እንዴ ወገኖች፣ ቴሌቪዥን እንደኔ አቅፎ ይስማችኋል እንዴ? አይዞሽ እህቴ ይላችኋል እንዴ? አይዞሽ ወንድሜ ይላችኋል እንዴ? እግዚአብሔር የሰጠን ህይወትን ነው። ማጠናከሪያ ሊሆን ይችላል፣ ምትክ ግን መሆን አይችልም። ህይወት በቴክኖሎጂ አይተካም። ህይወት በቴሌቪዥን አይተካም። ህይወት በስልክ አይተካም። እግዚአብሔር ህይወት ያለው ግንኙነትን የፈጠረልን። ይሄ ምንድነው ችግሩ? ትህትና ማጣት ነው። ማግኘት እችላለሁ፣ ስለዚህ እናንተ አታስፈልጉኝም ነው። ወገኖቼ እግዚአብሔር አገልጋዮችን ካነሳ ከምድር ላይ ምድር በቅጣት ውስጥ ነው ያለችው ማለት ነው።
እግዚአብሔር ሕዝቡን ገና እንዳልጣለ ምልክቱ ገና የሚያስተምሩ መኖራቸው ነው። እንደ ቀላል እንዳታዩት፣ እንደ ቀላል እንዳታዩት። ምክንያቱም እግዚአብሔር ካላከበረን ያነሳዋል፣ ገበታውን ያነሳዋል። እንደ ቀላል የቆጠርናቸው ስብከተ ወንጌሎች እንኳ ዛሬ አተናቸዋል ወገኖቼ፣ ዛሬ አተናቸዋል። እድል ነው። እድል ሁሌ አይኖርም። እድል በጊዜ ውስጥ የተቀመጠ የእግዚአብሔር ጸጋ ነው። ሶስተኛው በትህትና እጦት ተቋማት እየፈረሱ ስለመጡ ነው። በትህትና እጦት ተቋማት እየፈረሱ ስለመጡ ነው። ቤተሰብ ተቋም ነው፣ እየፈረሰ ነው ያለው ወገኖች፣ እየፈረሰ ነው ያለው። እናቲቱ ዱላ አንስታ ልጁን ተቀመጥ ትለዋለች። ልትመታው ስትል ቁጭ አለ። እማማ አለ፣ በልቤ ግን ቆሜያለሁ አለ። አዎ በአካል የተቀመጡ በልባቸው ግን የቆሙ ብዙዎች ናቸው፣ ብዙዎች ናቸው። በየሰዓቱ እወድሃለሁ እወድሻለሁ የምንባለው ለምን ይመስላችኋል? አንዱ እኮ ስለማንዋደድ ነው። ከተዋደድን የመዋደድ ስራ መስራት ነው። የማይተማመን በየወንዙ ይማማላል እኮ ነው። አዎ ይሄንን አንዳንዴ የሚወልደው ሁልጊዜ አይደለም መባባል ጥሩ ነው። አንዳንዴ የሚወልደው ይሄንን ነው። ፈረንጆቹ በየመንገዱ የሚሳሳሙት ለምንድን ነው? ለምን ይመስላችኋል ወገኖቼ? ዝም ብላችሁ ተመልከቷቸው። ምንም የፍቅር ወዝ የላቸውም። ሲተያዩ ስለሚተፋፈሩ ስለማይፋቀሩ ማለት ነው። በመሳሳም ያልፉታል። ያንን ጥያቄ የአእምሮ ጥያቄ ለማለፍ ነው። የውሸት ሳቅ ነው የሚስቀው ለሚስቱ፣ የውሸት ሳቅ ነው የሚስቀው ለጓደኛው። ምክንያቱም እውነቱን መኖር ካቃተን ሰው ሰራሹን ነው የምንኖረው። ሰው ሰራሽ ያደክማል፣ ተውኔት ያደክማል፣ ህይወት ነው የሚያበረታው። ስለዚህ ወላጆችና ልጆች እየተግባቡ አይደለም ያሉት። ዛሬ ለልጁ ትዳር የሚመርጥ ወላጅ አለ ወይ? ሽማግሌ ይላካል በሀገራችን አይደለም? አጽድቁልኝ ነው ወይስ እንደው ምረጡልኝ ነው? አዎ ቀጥሎ አለው፣ ቀጥሎ አለው። እግዚአብሔር ይህንን ለምን ያደረገ ይመስላችኋል? ወላጆቻችሁ ባላደራዎች ናቸው፣ እኔ የወከልኳቸው ከማን ጋር እንደምትኖሩ ማወቅ አለባቸው ነው። ቤተሰብ ከልቡ ያልተደሰተበት ብዙ ጊዜ ጤናማ አይደለም። ኑሮ ያነክሳል ወገኖቼ፣ እስከ ጊዜው ሊዘልቅ ይችላል። ስለዚህ በወላጆች መካከል ክፍተት ምን እያለ ነው? በጣም እየተፈጠረ ነው ያለው። አታውቁም ነው የምንላቸው አይደለም? ለምን? እኛ የወረቀት እውቀት ስላለን ነው። እነሱ ግን የህይወት እውቀት አላቸው። የህይወት እውቀት ከተቋማት አይገኝም፣ ከኖረ ሰው ነው የሚገኘው። እናንተ ገና በ30 እና በ20 ዓመት የሰለቻችሁን እድሜ እነሱ በ70 ዓመታቸው ገና ቀጥላለሁ ነው የሚሉት። እንደው ጸልዩልኝ እድሜ ይስጥ ብላችሁ ነው የሚሉት። አንድ ሰው አገኙኝና ልጄ ልጄ ጸልይልኝ አሉኝ። ምን ሆኖ አልኳቸው። 60 ዓመቴ ነው፣ 30 ከጨመረልኝ ይበቃኛል። አምስትም ቢጨምር 95 ነው አሉ። 30ው ተገኝቶ ለአምስቱ ሰሰቱ። ጀግና ስለሆኑ ነው። እኛ ለሞት ለሞት እነሱ ልኑር ኑር ነው የሚሉት። ስለዚህ እነኚህን ጀግኖች በእኛ ወረቀት እንዴት መዘን ናቸው ወገኖች? እንዴት መዘን ናቸው? ገቢና ወጪ ሳይመጣጠን ያሳደጉንን እነኚህን አብቃቂዎች ጥሩ ጥሩ የስነ ቁጠባ ባለሙያዎችን እንዴት ነው የመዘን ናቸው? 10 ልጅ ወልደው 10 ልጅ ከባል ሀገር እያመጡ ያሳደጉትን ኑሮን ያልፈሩትን ሰዎች ልጅ ሲዳር ልጅ እየተኩ ልጅ ሲወጣ ልጅ እየተኩ የዓለምን ስቃይ የቀነሱትን ሰዎች። ዛሬ ዓለም እኮ ስቃዩ እኮ እየበዛ የመጣው ሁሉም በሩን ስለዘጋ ነው። ችግር ድሮም ነበረ፣ ችግር ዛሬም አለ። የዛሬውን ያባሰው ሁሉም በሩን ስለቆለፈ ነው። እነኛ ግን ቀንሰዋል፣ ቀንሰዋል። ግን እነኚህን ወላጆች ለማማከር እንኳን ፈቃደኛ አይደለም።
ወገኖቼ እናንተን ትምህርት ቤት የላኩት እነኛ ያልተማሩት ናቸው። ከእናንተ በላይ ስለተማሩ ነው። እነሱ ያወቁትን የትምህርት ዋጋ እናንተ አልገባችሁም። ከፍለው ነው ያስተማሯችሁ፣ ቀጥተው ነው የላኳችሁ። በዓለም ላይ የመጨረሻው ምሁር እኔ ያጣሁትን ሌላው ያግኝ የሚል ነው። እነሱ ያጡትን ነገር ልጆቻቸው እንዲያገኙ ፈቃድ ነበራቸው። እግዚአብሔር የክብር ዘመን ይጨምርላቸው። ለወላጆቻችን ወገኖች የክብር ዘመን እግዚአብሔር እንዲጨምርላቸው በጣም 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 መመኘት ማድረግም አለብን። ዛሬ ሰው እናቱን ለመርዳት ማስፈቀድ ይፈልጋል። እንዴት ተብሎ ነው ወገኖቼ? አስፈቅዳ ነው ጡት ያጠባችን። ቆራጥ መሆን ይገባናል። እዳዬ ነው ግዴታዬ ነው ማለት አለብን። አዎ በትህትና እጦት ተቋማት እየፈረሱ ነው ያሉት። በቤት ውስጥ እዩ መሪ የለም። እኩል ነን። አዎ እኩል ነን ወገኖቼ። እኛና ጠቅላይ ሚኒስትሩ በሰውነት እኩል ነን፣ በኃላፊነት ግን እንለያያለን። እግዚአብሔር በቤት ውስጥ ወንድና ሴትን እኩል ነው ያደረገው። ኃላፊነት የሰጠው ግን ለወንዱ ነው። ወሳኝ ከሌለ ሁለት ሰው መሪ ጨብጦ የሚነዳ መኪና የለም። በፍጹም አይሆንም ወገኖች፣ ለመገልበጥ ካልሆነ ግድ ነው። መሪ በሌለበት ጉዞ የለም። ሁሉም ግን ደረቱን ነፍቶ ነው የቆመው። መብቴ ነው የምንለው ምን ማለት ነው? ማግባት መብታችሁ አልነበረም ወይ? በመብታችሁ ተጋባችሁ፣ እዛ ጋር አቁሙት። በቃ መብት ይቀመጥ፣ ከዛ በኋላ ፍቅር ይቀጥል። ስለዚህ ምን እየተፈጠረ ነው የመጣው? በፉክክር ቤት አልዘጋ ብሏል። በትዳር ውስጥ ለዓመታት የዘለቁ ያልተወሰኑ ነገሮች አሉ። ምንም የሚወሰን ነገር የለም። ሁሉ አለቃ ከሆነ ውሳኔ የለም። ሁሉ እኩል ስልጣን ካለው ውሳኔ የለም። ስብሰባ አለ፣ ውሳኔ ግን የለም። አጀንዳ ይያዛል፣ የሚፈረድ ነገር የለም። ወገኖች ሰዎች እንኳን ጮሌ የሆነው ቃልቻ አለን እያሉ ይኸው ሰጥቼሻለሁ እኮ ነው የሚሉት። በየቀኑ ፍርድ ይሰማል ቃልቻ ብትሄዱ። ለዚህ ነው ሰው ፍርድ ቤት የማይሄደው። ቢሆንም ባይሆንም እዛ ባጭር ባጭሩ ይፈረዳል። እና የሀገራችን ሰው ቃልቻ እኮ ማለት ቃል ብቻ ማለት ነው። ሌላ የለም፣ ሌላ የለም። ብያለው እንዲህ አጠፋልሻለሁ ይላል። አጫጭር ችሎታ አለ እዛ። ውሳኔ ከሌለ ቤት ሊቀጥል አይችልም ወገኖቼ። የዚህ ሁሉ ችግሩ ምንድን ነው? ትህትና ማጣት ነው። ስለዚህ ትህትና ማጣት ቤታችንን እያፈረሰ ነው። ወደ ቤተ ክርስቲያን ሂዱ። ትህትና በማጣት ምክንያት ብዙ ነገሮች ውሳኔ አላገኙም። ዋናው እንዲናደዱ ተብሎ የማያምኑበትን ነገር ሌሎቹ ከስር ያሉት እምቢ ይላሉ። የበላዩ የሚያዘውን የስሩ ያንቀዋል። ስለዚህ ሀገር እንዴት ይቀጥላል ወገኖቼ? ትህትና ማጣት። ሚኒስትሩን ከስር ያለው ካድሬ ይገመግመዋል። እንዴት ነው ሊጓዝ የሚችለው? እግርና ራስ ተገላብጦ፣ እግርና ራስ ተገላብጦ እስቲ አስቡት። እንኳን መራመድ እግርን ፍርፍር ነው የምትለው ወደ ላይ። አገር እየተንፈራፈረ ነው ያለው። ይሄን ልንወደው አይገባም ወገኖቼ። እየተራመድን አይደለንም ያለ ነው፣ እየቀለድን ያለ ነው። ፎቅ እያደገ ማህበረሰብ እየወረደ ነው ያለው። መንገድ እየተሰራ የሚያገናኘን ፍቅር ግን እየፈረሰ ነው ያለው። ቤተ ክርስቲያን እየፈረሰች ነው ያለችው ትህትና በማጣት። በቤተ ክርስቲያን አካባቢ ምዕመናን አጋዥ ነው መሆን የሚገባቸው፣ ወሳኝ መሆን አይችሉም። ውሳኔው የአገልጋዮች ነው፣ የጳጳሳት ነው። ሁሉም ቦታውን መያዝ አለበት። ውሳኔው የቀሳውስት ነው። ውሳኔው የአገልጋዮች ጉባኤ ነው። እነሱ የራሳቸው ስልጣን አላቸው። በእኛ ትዳር ገብተው አይወስኑም። በቤተ ክርስቲያን ጉዳይ ምዕመን ሊወስን አይችልም። ሐሳብ ሊያቀርብ ይችላል፣ ሊጸልይ ይችላል፣ የራሱን የፍቅር እርምጃ ሊራመድ ይችላል። መወሰን ግን አሁንም የአባቶች ነው። ገበሬውና ዶክተሩ ተጣልተው ገበሬው እየዘለለ አንተ መሀይም ይለዋል፣ አንተ መሀይም ይለዋል። አለቃ ደረሱ።
እሳቸውም ተው ቢሉም አሁንም ስድቡን ቀጠለ። እስቲ ቁጭ በሉ፣ አንደኛው ይሄኛውን በቀኛቸው ይሄኛው ደግሞ የተማረ የተባለውን ደግሞ በግራ አስቀመጡና እየተነጋገሩ ሳሉ አንድ ሰው ሲያልፍ አለቃ እንዴት ዋሉ አላቸው። እግዚአብሔር ይመስገን። ምን እያደረጉ ነው? ስድብ ቦታ ተለዋውጦ ቦታ ቦታው እየመለስኩኝ ነው። ቦታ ተለዋውጠናል በብዙ ነገር። ስለዚህ ነገሮች ቦታ ቦታቸውን መያዝ አለባቸው። የተዝረከረከ ቤት አያምርም። የፍቺ ቤት መሰላል የሚባለው የተፋቺ ቤት የተፋቺ ቤት ምናልባት አይታችሁ ላታውቁ ትችላላችሁ። እኔ በብዙ ሽምግልና ላይ ስለሄድኩኝ ኩሽና ያለው ያ ጥቁሩ ድስት ብፌ ላይ ነው የሚቀመጠው። በብርጭቆ ደግሞ ያማረው ዕቃ ደግሞ መሬት ላይ ወድቆ ነው የምታዩት። ቦታውን ይስታል። የፍቺ ቤት እንደዚህ ነው። ቦታ ይስታል። የሚደበቀው ይወጣል፣ የሚወጣው ይደበቃል። ስለዚህ ቤተክርስቲያን እንግልት ላይ ነው ያለችው። እንግልት ላይ ነው ያለችው። በተለያየ ዓለማት ላይ በውጭ ዓለም ላይ ቤተክርስቲያን እየተንገላታች ነው ያለችው። ቀሳውስትና ቦርድ እየተፋተጉ ነው ያሉት። አይሆንም ወገኖች፣ አይሆንም፣ አይሆንም። እግዚአብሔር ለቤቱ ቀናተኛ አምላክ ነው። ይቀጣል እግዚአብሔር፣ ይፈርዳል እግዚአብሔር። የገዛ ቤታችን እያመጸብን የእግዚአብሔርን ቤት ምን ልናደርገው ነው? ሁሉም በተሰጠው አባወራው በቤቱ ቄሱ በቤተ ክርስቲያኑ መሆን አለበት። እነሱ ይህን ይህን እያደረጉ ነው አለምትሉት የሾመው ይጠይቅ። በጸሎት አናምንም እንዴ? እግዚአብሔር ልብን አይደለም ሞትን ይለውጣል። ለምን አንጸልይ? ሰው የጸሎት ዕዳውን ሳይወጣ ምንም መናገር አይችልም። እንኳን በቤተ ክርስቲያን መሪዎች አይደለም በሀገር መሪዎችም መናገር አይችልም። ጸልዩ ነው የሚለው ለመሪዎች። ካልጸለይንላቸው ጠላት ይጠቀምባቸዋል፣ ያስጨንቁናል እኛን። ስለዚህ በትህትና እጦት ተቋማት እየፈረሱ ነው ያሉት። ትህትና በጣም ያስፈልጋል፣ በጣም ያስፈልጋል። ይሄ ብቻ አይደለም ወገኖቼ፣ አሁንም የፍርድ ጠባይ እየጎላ የጸሎት ሕይወት እየተረሳ ነው። ሁሉ ሰው ፈራጅ ነው። ሁሉ ሰው የሚፈርደው ደግሞ ከዚህ በፊት እንዳልወደቀ ሆኖ ነው። የሚፈርደው ወደፊት እንደማይወድቅ ሆኖ ነው። እንዴት እንዲህ ያደርጋል እሱ? እንዴት እንዲህ ታደርጋለች እሷ? እዘምራለሁ ትል የለም ወይ? እሰብካለሁ ይል የለም ወይ? እንዴት ሰው ፍርድን እያዳበረ ሲመጣ የእግዚአብሔርን ዙፋን ይቀማል። ዙፋን ከቀማ ለምን ይጸልያል? የዙፋን ሌባ አይጸልይም። የእግዚአብሔርን ዙፋን የሰረቀ ሰው አይጸልይም። የሚጸልይ ዙፋን የእግዚአብሔር ነው ብሎ የሚያምን ነው። አቡነ ዘበሰማያትን ስንጨርስ መንግስት ያንተ ነው፣ ኃይልም ክብርም ስልጣንም ነው የምንለው። መንግስት፣ ኃይል፣ ስልጣን የእግዚአብሔር መሆኑ ያላመነ አይጸልይም። ፍርድ ነው የምትሰሙት። ሁሉ አንድ ሰው ስለ ራሱ የማይናገረውን ያህል ስለዛ ሰው እንናገራለን። ያ ሰውዬ ራሱን እንደዚህ መግለጽ አይችልም። እኛ ገልጸን ነው የምንቸከችከው። ቡና የሌላቸው ሐሜቶች ዛሬ በየፌስቡኩ ላይ ወገኖቼ፣ ሰው የሰውን ነገር ማንበብ ነው የሚፈልገው። ወደ ኋላ እንመጣለን። ትሁት ሰው የሌላውን ኃጢአት መስማት አይፈልግም። የራሱን መጨረሰው ገፍቶ ካልመጣ በስተቀር ወገኖቼ፣ እኔ የራሴንም ጉዳይ አልጨረስኩትም። በጣም ብዙ ጉዳይ አለኝ። የራሴን ከጨረስኩም እንደኔ ያለው ጎበዝ የለም። የራሷ አሮባት የሰው ታማስላለች ይባላል። ወገኖቼ የትህትና መንፈስ እየራቀ ሲመጣ ምንድን ነው የሚከሰተው ስንል ዘመናችን ላይ የምናየውን ነው። የመጀመሪያው የሰዎችን ምስጢር የማወቅ ጉጉት እያደረብን ይመጣል። ምንድነው ውስጡ ያለው ነገር ነው። እዛ ውስጥ ያለው ነገር ከሱ በምን ይሻላል የሚለውን ለማግኘት ነው። ይሄ ትዕቢት ነው። በክርስቶስ ጽድቅ እንጂ በማንም ኃጢአት አትጽናኑ። ሊያጽናናም አይችልም። ከፍርድ የሚያድን የክርስቶስ ደም ብቻ ነው። የማንም ኃጢአት ቢበዛም ቢያንስም ከእናንተ ጋር ግንኙነት የለውም። ሁሉም የራሱን ነው የሚጠየቀው።
የሌሎችን ስህተት ማጉላት፣ የራሳችን ሲሆን ደግሞ ያው ሰው አይደለም። ለዓለም የተሰጠውን የእግዚአብሔርን ምሕረት ለግል መጽናኛ ብቻ መጠቀም። እግዚአብሔር እኮ ምሕረቱን ለዓለም ሁሉ ነው የሰጠው። እኛ ግን በግላችን ወስደን ምሕረቱ ያሳርፈናል፣ ሌላውን ግን ፍረድበት ነው የምንለው። ስለዚህ የእግዚአብሔርን ምሕረት ጠቅልለን ቤታችን ማስገባታችን የእግዚአብሔርን ማሳነስ ነው። ይሄ ብቻ አይደለም፣ በነፃነት ስም መሰዳደብ። ነፃነት ማለት መሰዳደብ ነው እንዴ? ነፃነት መሰዳደብ ከሆነ እኮ ባርነት እኮ ነው፣ ባርነት ነው። ያው ነገስታቱ ስድብን ካልፈሩ እንደ ነፃ መሪዎች ነው የሚታዩት አይደለም? ምን ጉሮሮውን ይዞት ቢሳደብ ምን ጥቅም አለው? ዋናው እኮ መያዙ ነው ጉዳዩ። ዋናውን ጉዳይ መያዝ ነው። ያጣ ለማኝ ተሳድቦ ይሄዳል ይባላል። ምን ያመጣል ከዛ በኋላ ወገኖቼ? ምን ያመጣል? ፖሊስ አለ አቅፎ የሚያስገባ፣ ከባሰ ጭስ የሚተኩስ፣ ከባሰ ጥይት፣ ምንም እኮ ሊያመጣ አይችልም። መሳደብ ነፃነት አይደለም፣ መኖር መቻል ነው ነፃነት። ስድብ እኮ ሽንፈት ነው ወገኖቼ፣ የመውደቅ ምልክት ነው፣ ያለመቻል ምልክት ነው። ትህትና እጦት። የዚህ ዓለም ነገስታት ትውልዳቸውን በሱስ፣ በኃጢአት፣ በተለያየ ማደንዘዣ ይዘው መግዛት ነው የሚፈልጉት። አሁን ያሉት ነገስታት ለምን ስማቸው ምንድን ነው? እኛ የህዝብ ምንድን ነው የሚሉት? አገልጋዮች ነን ነው የሚሉት። የድሮዎቹ አባቶች ነን ብለው የሚያስቡት። ስለዚህ ለልጃቸው መልካም ምግባር ነው የሚመኙት። እነኛ አገልጋዮች ቅጥረኞች ናቸው። ራሳቸውን እንደ ቅጥረኛ እንጂ እንደ አባት አያዩም። እግዚአብሔር ያስቀመጣቸው እንደ አባት አድርጎ ነው። ለዚህ ነው ህዝቤ እያሉ ይናገሩ ነበር የመጽሐፍ ቅዱስ መሪዎች። ህዝቤ እያሉ እንደ ራሳቸው እንደ ልጃቸው ነበር የሚያዩ። ስለ ምግባሩ አይጨነቁ፣ ስለ ሂሳቡ ነው የሚጨነቁት። መጨረሻው ምን እየሆነ እየመጣ ያለው? የዓለም መሪዎች ህዝብ ሳይሆን ሬሳ ለመምራት እየተሰናዱ ነው ያሉት። በሞራል የሞተ፣ በተስፋው የሞተ፣ በፍቅር የሞተ፣ በኑሮ የሞተ ሬሳ ለመምራት ተዘጋጅተው ወጥተዋል። ለዚህ ነው ስለ ጭካኔያቸውን የምድር ነገስታትን መጽሐፉ በአውሬ የሚመስላቸው። በጉ ግን የነገስታት ንጉስ ነው ይላል። አዎ፣ ሩሩህ በግ፣ ሩሩህ ንጉስ ክርስቶስ ብቻ ነው። ይሄ ብቻ አይደለም። ትህትና በማጣት ምክንያት ከትምህርት ዲሲፕሊን እየወጣን ያለ ነው። ሁሉም ነገር የራሱ ዲሲፕሊን አለው። ውትድርና የራሱ ዲሲፕሊን አለው። ምናልባት ጠዋት አላቅም 11 ሰዓት ተነስቶ አልጋን ማንጠፍ፣ ከዚያ በኋላ ወደ ልምምድ መውጣት ነው። ወታደር ሁል ቀን ውጊያ እንዳለበት ነው የሚሰማራው። ሁል ቀን ሽጉጡን ይይዛል። ከዛ ደግሞ ዝናር ይታጠቃል። ከዚያ በኋላ ደግሞ ጩቤ ያደርጋል። ከዚያ በኋላ ቦምቡን ያደርጋል። ሐሳቡ ምንድን ነው? የሽጉጡ ካለቀ የዝናሩ፣ የዝናሩ ካለቀ ቦምቡ፣ ቦምቡ ካለቀ ደግሞ የጨበጣ ቢመጣ ተብሎ ነው። ግን ሳይተኮስ የጥይቱ እድሜ ያልፍና ከ10 ዓመት በኋላ ጥይቱ እንዲወገድ ይደረጋል። በየቀኑ ግን ውጊያ እንዳለበት ይወጣል። ዲሲፕሊን ነው። የትምህርት ዲሲፕሊን ምንድን ነው? መምህር እግር ስር ቁጭ ብሎ መማር፣ ቁጭ ብሎ መማር። እንደውም ደቀ መዝሙር ማለት የቀን ተማሪዎች አሉ እስከ 6 ሰዓት የሚማሩ አይደለም፣ ግማሽ ፈረቃ። የማታ ተማሪዎች ደግሞ አሉ ስራ ያለባቸው ትንሽ ሰዓት ነካ ነካ የሚያደርጉ። አዳሪ ተማሪዎች ደግሞ አሉ። አዳሪ ተማሪ ማለት ደቀ መዝሙር ነው። ሌትም ቀንም። ቀን ለመምህሩ ምግብ ሲለምን ይውላል። ማታ ደግሞ ሲማር ያድራል። ስለዚህ ቀን መምህሩን ይመግባል፣ ሌሊት ደግሞ መምህሩ ምን ይለዋል? ይመግበዋል። ቀን ስጋዊውን ይመግባል፣ ሌሊት ደግሞ በመንፈስ ይመገባል። እሱ ዛሬ የሚመግብ ደቀ መዝሙር አይደለም ወገኖቼ። ሰርተን ብንበላ እንኳን ይነጥቀናል። እንበሳጫለን እኮ አባገሌ ያደረጉት ጫማ እየተባለ እንዴ ገዝተን መስጠት ሲገባን ምን ያስቀናናል? መቼም እንደ ልጅ ሲበሉ የሚናደድ የለም። አይታችሁ ከሆነ የወለዳችሁ አይወዱም፣ መንጠቅ ነው የሚፈልጉት። ይሄው ነው ወገኖቼ። መቼም ሁል ጊዜ ተማሪ የትም ቦታ ተማሪ ነው። ልጁ የትም ቦታ ልጅ ነው። በውጭ ሀገር ላይ አስፋልት ያሻገሩ የፎቅ ቁጥር ያለማመዱ እንደ ውለታ ነው የሚቆጥሩት። ያኔ ሲመጡ እኛ ነበርን እንትን ያልናቸው፣ ዛሬማ ብዙ ሰው አወቁ።
እንዲወቁ እንጂ ብዙ ሰው ሊያገለግሉ የመጡት እንጂ አንድ ቤተሰብ ሊያገለግሉ መንገድ ያሳየን ሰው ዘላለም ሲመሩ ሊኖሩ አይደለም። ይሄ ውለታ ነው እንጂ ወገኖቼ፣ የሰማይን መንገድ ላሳየ የፒያሳን መንገድ ማሳየት ውለታ ነው ወይ? እንዴት እንዳነሰን ይኸው ትህትና ማጣት ነው። ይሄ ትህትና ማጣት ነው። ስለዚህ ቁጭ ብሎ መማር ያስፈልጋል፣ መጠየቅ ያስፈልጋል። እንደውም ብልህ መሆን አለባችሁ። የጥንት ተማሪዎች መምህራኖቻቸው ወደ ሞት ሲቃረቡ እንደው ይሄንን ትምህርት ሳያስጨርሱኝ እንዳይሞቱብኝ ነው የሚሉት። ምክንያቱም እሳቸው ቢሞቱ ረፍት ነው፣ ለሱ ግን ጉዳቱ ነው። ቶሎ ቶሎ ይጠይቃሉ። ዛሬ የሚጠይቅም የለም። ገብቶኛል ገብቶኛል ቢገባንም ባይገባንም። ስለዚህ መምህርና የደቀ መዝሙር ግንኙነት መቋረጡ አንዱ የትህትና ችግር ነው። ሌላው አሁንም ዘመናችን ላይ ያለው ችግር ምንድነው ስንል መቀባበል አለመቻላችን ነው። መቀባበል አለመቻላችን ነው። ክፍተት አለ። የትውልድ ክፍተት አለ። ክፍተት መጥቷል። በብዙ ነገሮች ክፍተት አለ። አንዱ አንዱን ነው፣ አንደኛው አንደኛውን ነው የሚወቅሰው። ማንም ኃላፊነት የሚወስድ የለም። በሁለት መንደሮች መካከል የሚወርድ አንድ ወንዝ አለ። ወንዙን እግዚአብሔር መቼም ለበረከት ነው የሰጠው። ሰዎች ድንበር አደረጉት። እዛ ማዶ ያለው መንደሩ ልጆቻቸውን ይጠሩና እዛ ማዶ እንዳትሄዱ ቡዳዎች ናቸው ይላሉ። እዛኛው ደግሞ ያሉት ደግሞ ልጆቻቸውን ይጠሩና እዛ ሰፈር ወንዙን እንዳትሻገሩ የተሻገራችሁ ጊዜ ትበላላችሁ ይላሉ። ስለዚህ ሁሉም አንዱ አንዱ ምን እያለ የሚጠራው? ቡዳ እያለ ነው የሚጠራው። በዚህ ጊዜ ጉዳዩ በጣም እየጸናና አዲስ ትውልድ እየተበከለ ሲመጣ የሁለቱም ሽማግሌዎች ተሰባስበው ወንዙ ጋር ተገናኙ። እናንተም እኛን እናንተም እኛን ትላላችሁ፣ ሁላችንም ግን እየተበላላን ነው። ስለዚህ ሁሉም ምን ሆኗል ማለት ነው? እየበላ ነው ያለው። ተማሪው አስተማሪውን የሚወቅሰው፣ አስተማሪው ተማሪውን ነው። መሪው ህዝቡን ነው፣ ህዝብ መሪውን ነው። አባት ልጆቹን ነው፣ ልጆች አባታቸውን ነው። ሁላችንም ግን እየተበላላን ያለ ነው። መቀበል አልቻልንም። ችግሩ የኔ ነው ማለት አልቻልንም። ችግሩን መገንዘብ ከግማሽ በላይ መፍትሄ ነው። ሐኪም ቤት ስትሄዱ ከባዱ ነገር በሽታችሁ መገኘቱ ነው እንጂ መድኃኒት ማዘዙማ በደቂቃ እኮ ነው። ከሰዓት በኋላ ነው የሚቀጥረን። እንደውም ወዲያውኑ 5 ደቂቃ ነው። ምርመራው ግን ስንት ቀን ይፈጃል? ችግሩን ማወቅ መገንዘብ፣ ችግሩ ከኔ ነው ማለት ትልቅ መፍትሄ ነው። ስለዚህ ልንቀባበል ይገባናል። አንዱ የአንዱን ጸጋ ሊያከብር ይገባዋል። አንዱ በአንዱ ላይ ያለውን ጸጋ ሊያደንቅ ይገባዋል። እግዚአብሔር ልዩ ልዩ ስላደረገንም በእውነት ልናከብረው ይገባል። እንዲህ ሁሉ ገበሬ ከሆነ ማን ሊያክም ነው? ወገኖቼ ገበሬውን በስራው ትልቅ ነው። ጫማ የሚጠርገው አንዳንድ ጊዜ እንደው ከምከፍል ብለን እንገዛለን አይደለ? ቀለም ገዝተን እንቀባለን፣ አያምርም፣ ግን ለብሩሽ እንወጣለን። እንደነሱ አድርጎ የሚያሳምረው የለም። በዛ የተካኑት እነሱ ናቸው። እነሱን ልናከብራቸው ይገባል። እኛ ስንማር ብቻችንን አልተማርንም። ሻይ እያፈላች ያቀረበቻለች። እዛ ዩኒቨርሲቲ አካባቢ ደጁ ላይ ሻይ እየሸጠች የምትሸጠዋለች። እኛ ነቅተን እንድናነብ አስተዋጽኦ አድርጋለች። ሁሉን በጸጋው ልናከብር ይገባናል። ይሄ ትህትና ነው። ትህትና ማለት በሰው ውስጥ ያለው ጸጋ እግዚአብሔር ለኔ ያስቀመጠው ሀብት ነው ብሎ ሰውየውንም ጸጋውንም መጠበቅ ነው። እግዚአብሔር ይባርካቸው። እንቀጥላለን። ቀጣዩን ክፍል ስለነበረን ጊዜ የአምላካችን የእግዚአብሔር ስም ብሩክ ቅዱስ ይሁን። አምላካችን ንጉሳችን ሰሪያችን እግዚአብሔር ሆይ እናመሰግንሃለን። ስመ ትልቅ አንተ፣ ግርማ ትልቅ አንተ፣ ሞገስህ ትልቅ አንተ፣ የኛ ጌታ እናመሰግንሃለን። እግዚአብሔር ትልቅ ነው ማንንም አይንቅም ተብሎ ተጽፏል። ያንተ ትልቅነት የሚንቅ አይደለም። እኛም እውነተኛ ትልቅ ሆነን እንድናከብር እርዳን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።